በሕይወታችሁ ማራኪና ግርማ ሞገስ ያለው፣ ስኬታማ የሆነ ነገር ግን ብዙም ለሰው ግድ የማይሰጠው ሰው አጋጥሟችሁ ያውቃል? አዎ፣ እንደዚያ ከሆነ ምናልባትም psychopath የሆነ ሰው አጋጥሟችሁ ሊሆን ይችላል። በዛሬው ቪዲዮ psychopathy ስለተባለው የስብዕና መዛባት አይነት፣ ይህ አይነት ስብዕና ያላቸው ሰዎች ምን አይነት አስገራሚና አስደንጋጭ ወይም አደገኛ የሆኑ የስብዕና መገለጫዎች እንዳሏቸው በጥልቀት እንመረምራለን። አብራችሁን እስከ መጨረሻው በመቆየት ከዚህ ግርማ ሞገስ ጀርባ ያለውን ስብዕናና እነዚህ ሰዎች እንዴት እንደሚለዩ እናያለን። Psychopathy የተባለው የስብዕና መዛባት አይነት ምንም እንኳን በአእምሮ ህመሞች ዝርዝር ውስጥ በቀጥታ ባይካተትም መገለጫዎቹ ግን ይህንን በደንብ የሚያሳዩ ናቸው። የማይናወጥ ጸረ ማህበረሰብ የሆነ ባህሪ፣ በሰዎች ቦታ ሆኖ ምንም አይነት ያለመሰማት እንዲሁም ምንም አይነት ጸጸት አለማሳየት የዚህ የስብዕና ባለቤት የሆኑ ሰዎች ላይ የሚታይ ባህሪ ነው። እነዚህ ሰዎች አማላይ የሆኑ አታላይና ውሸታሞች ሲሆኑ እውነተኛ ማንነታቸውን ለመለየት በጣም አስቸጋሪ ነው። ይህ የስብዕና መዛባት ችግር ብዙውን ጊዜ ከወንጀል ባህሪ ጋር የተገናኘ እንዲሁም ደግሞ ነውጠኝነትና ግድያን ጨምሮ በርካታ ወንጀሎችን ከመፈጸም ጋር የተያያዘ አደገኛ የስብዕና አይነት ነው። እዚህ ላይ ሁሉም የዚህ የስብዕና ባለቤቶች ከወንጀለኝነት ጋር ይገናኛሉ ማለት ላይሆን ይችላል። የዚህ ስብዕና ባለቤት የሆኑ ሰዎች ዋና ዋና መገለጫዎቻቸው የሚከተሉት ናቸው። አንደኛ፣ ምንም አይነት የኔ ብሆንስ ስሜት አይሰማቸውም። ሳይኮፓቶች አብዛኛው መገለጫቸው የሰዎችን ችግር እንደራሳቸው የማያዩ መሆናቸው ነው። የሌሎችን ህመም፣ ፍርሃትና ሌሎች ስሜቶች አይረዱም። ይህም በመሆኑ ሌሎችን በሚያስጨንቅና ኢሞራላዊ በሆነ ድርጊት እንዲሳተፉ ያደርጋቸዋል። በሰዎች ቦታ ሆነው ነገሮችን አለመረዳታቸው ምንም አይነት ጸጸት ሳይሰማቸው ሌሎችን ለመጉዳት፣ ለመጠምዘዝና የፈለጉትን ነገር እንዲሰሩላቸው ለማስገደድ ድፍረቱን ያገኛሉ። በዚህም ሌሎች ሰዎችን ያለ ጸጸት ይጎዳሉ። እነሱ የፈለጉትን ነገር እንዲያደርጉላቸውም ያስገድዷቸዋል። ሁለተኛ፣ ከላይ ከላይ ሲታዩ በጣም ማራኪ ናቸው። እንዲህ አይነት ስብዕና ያላቸው ሰዎች ራሳቸውን ማራኪ፣ ግርማ ሞገስ ያለውና ተወዳጅ አድርገው ያቀርባሉ። እነዚህ ሰዎች የመጀመሪያ እይታን በማሸነፍ ሰዎችን በመሳብና በማሳመን የሚያክላቸው የለም። ይህም የሚያገኟቸውን ሰዎች እምነት እንዲጥሉባቸው በማድረግ ኋላ ላይም ለመጠምዘዝና ራሳቸው ወደሚፈልጉት ለማስገባት ምቹ ሁኔታን ይፈጥርላቸዋል። ነገር ግን ይህ ማራኪ እይታቸው የውሸትና ከላይ ከላይ የሚታይ ሌሎችን ለራሳቸው ጥቅም እንዲውሉ ለማድረግ የሚጠቀሙበት አደገኛ ታክቲክ ነው። እነዚህ ሰዎች እውነተኛ ግንኙነትን ከመፍጠር ይልቅ የውሸት ሰዎችን በማሳመን ለሚፈልጉት ነገር ማዘጋጀት ዋና ዓላማቸው አድርገው የሚሄዱ ናቸው። ሶስተኛ፣ ማታለልና መዋሸት የዘውትር ተግባራቸው ነው። ሳይኮፓቶች አደገኛ አታላዮች ናቸው። የሚፈልጉትን ነገር ለማግኘት ሌሎችን ይሸውዳሉ፣ ይዋሻሉ። እነዚህ ሰዎች የሚፈልጉትን ማንኛውም ነገር ስልጣን፣ ገንዘብ ወይም ሰዎችን መቆጣጠር ለማግኘት ሽወዳን ይጠቀማሉ። ይህንን ማታለል የሚጠቀሙት ታዲያ ተጎጂዎቻቸው በማያውቁት፣ በማይጠብቁትና በፍጹም በማያስነቃ መልኩ ነው። እነዚህ ሰዎች አደገኛ አጭበርባሪና አታላይ ሰዎች ናቸው። አራተኛ፣ በጣም ስሜታዊና አደጋን የመጋፈጥ ሁኔታቸው ከፍ ያለ ነው። ሳይኮፓቶች መጨረሻው ምን እንደሆነ ሳይገነዘቡ ስሜታዊና አደገኛ በሆኑ ነገሮች ላይ ራሳቸውን ያሰማራሉ። እነዚህ ሰዎች የራሳቸውን ስሜትና ፍላጎት ለማርካት ወይም እይታን ለማግኘት ሲሉ አደገኛ የሆኑ ባህሪያት ውስጥ ይገባሉ። ይህም ባህሪያቸው ወደ አደገኛ ወንጀሎች ይመራቸዋል። ግድያና ሌሎች መጥፎ ባህሪያት ላይ እንዲሳተፉም ያደርጋቸዋል። አንዳንዶቹም አደገኛ ወንጀለኞችና ተከታታይ ግድያዎችን በመፈጸም ይታወቃሉ። አምስተኛ፣ ጥፋተኝነት ወይም ጸጸት አይሰማቸውም። በሌሎች ላይ ምንም መጥፎ ወይም አደገኛ ነገር ቢሰሩም ሳይኮፓቶች ምንም አይነት ጸጸት አይሰማቸውም። ለድርጊታቸውም ጥፋተኝነት እንዲሰማቸው ራሳቸውን አይፈቅዱለትም። እነዚህ ሰዎች ምንም አይነት የህሊና ሞራል ስለማይሰማቸው ብዙውን ጊዜ በሰዎች ዘንድ ሊታሰቡ የማይችሉና የሚከብዱ ነገሮችን ያደርጋሉ። ይህም ድርጊታቸው ነፍስ ማጥፋትንና ከባባድ ወንጀሎችን ይጨምራል። በድርጊታቸው ምንም አይነት የጥፋተኝነት ወይም የጸጸት ስሜት አይሰማቸውም። በዚህም እንዲህ አይነት ሰዎች በጣም አደገኞችና አጥፊዎች እንዲሆኑ ያደርጋቸዋል። ስድስተኛ፣ የተጋነነ ለራስ የሚሰጥ ግምት አላቸው። ሳይኮፓቶች በጣም የተጋነነ የራስ አስፈላጊነት ያላቸው ሰዎች ናቸው። እነዚህ ሰዎች ከሌሎች በሁሉም ነገር የበለጡ እንደሆኑ አድርገው ስለሚያስቡ ማንኛውም እነሱ የሚፈልጉት ስልጣን፣ ክብር፣ አድናቆት ወይም ቁሳዊ ሀብት ለእነሱ ብቻ የሚገባ እንደሆነ ያምናሉ። ይህ እጅግ የተጋነነ ስብዕናቸው ወደ ማታለል፣ ሰዎችን መሸወድና ወንጀል ስራዎች እንዲሰማሩ ይገፋፋቸዋል። ይህም መልሶ የበላይ መሆናቸውን ያረጋግጥላቸዋል። እነዚህ ሰዎች ማንኛውም ጥሩ ወይም ከፍ ያለ ነገር ሁሉ ለነሱ እንደሚገባቸው የሚያምኑ ሰዎች ናቸው። ሰባተኛ፣ ጸረ ማህበረሰብ ስብዕና ያላቸው ናቸው። ቋሚ የሆነና የማያቋርጥ ጸረ ማህበረሰብ ስብዕና የሳይኮፓቶች መገለጫ ነው። እንዲህ አይነት ስብዕና ያላቸው ሰዎች የማህበረሰብ ደንቦችንና ሕጎችን የሚጥሱ፣ በሕገ ወጥ ድርጊት የሚሰማሩ አደገኛ ሰዎች ናቸው። ይህ ጸረ ማህበረሰብ ባህሪያቸው የሚጀምረው በልጅነት ከዚያም በጉርምስና እያደገ ሄዶ በየጊዜው እየገነነ የሚመጣ ነው። ሳይኮፓቶችና ወንጀለኝነታቸው ምን ይመስላል ብለን ያየን እንደሆነ በመጀመሪያ ሁከትና ግድያ ላይ ያላቸውን ተሳትፎ እናገኛለን። በዚህም ሁሉም ሳይኮፓቶች ሁከት ፈጣሪዎች ናቸው ባይባልም የሳይኮፓቲክ መገለጫው በጽኑ የሚታይባቸው ሰዎች ግን ሁከት ፈጣሪ የመሆን እድላቸው ከፍ ያለ ነው። በሌሎች ቦታ ሆኖ ሰዎችን የመረዳት ችግር ከስሜታዊነትና ውጤቱን ሳያገናዝቡ አንድን ነገር ከማድረግ ጋር ተዳምሮ ወደ ሁከት ብሎም ነፍስ አጥፊነት ሊመራ የሚችል ባህሪ እንዲላበሱ ያደርጋቸዋል። በታሪክ ተመዝግበው የሚገኙ በገዳይነታቸው የሚታወቁ ሰዎች ሲመረመሩ የሳይኮፓቲ ስብዕና ምልክት ተገኝቶባቸዋል። እነዚህ ሰዎች ታዲያ ነፍስ ማጥፋታቸው የማይጸጽታቸው ብሎም የተጎጂዎች ስቃይ የሚያስደስታቸው ሆነው ተገኝተዋል። ብዙ ተከታታይ ግድያ የሚፈጽሙና የሳይኮፓቲ ምልክት የሚታይባቸው ሰዎች የተደራጁ፣ የታቀዱና ጭካኔ የተሞላባቸው ግድያዎችን ይፈጽማሉ። ስሜት አልባ መሆናቸውና እያዛለን ብለው አለመፍራታቸው ወይም ጸጸት አልባ መሆናቸው ተከታታይ የሆኑ ግድያዎችን እንዲፈጽሙ ያደርጋቸዋል። የሳይኮፓቲ ስብዕና ያላቸውን ሰዎች የአንጎል ስሪት ስንመለከት ጥናቶች እንደሚያሳዩት ከሆነ በመዋቅርም ሆነ በአሰራር ከሌሎች ሰዎች የተለየ እንደሆነ ይነገራል። በተለይም ደግሞ ለስሜታዊና ራስን ለመቆጣጠር ኃላፊነት የሚወስደው የአንጎል ክፍል ከሌሎች የተለየ እንደሆነ ጥናቱ አሳይቷል። በተለይም ደግሞ አሚግዳላና የፊተኛው የአንጎል ክፍል አካባቢ ያለው ልዩነት ሳይኮፓቶች በሰዎች ቦታ ሆነው ነገሮችን እንዳይረዱና ጸረ ማህበረሰብ የሆኑ ባህሪያት ላይ እንዲሳተፉ ምክንያት ሊሆን ይችላል። ከዚህ በተጨማሪም የሳይኮፓቲ የስብዕና መዛባት ችግር በዘር ከሚወረስ እንዲሁም ደግሞ ከአካባቢ በሚመጣ ምክንያት ሊፈጠር እንደሚችል ጥናቶች ያሳያሉ። በተለይም ደግሞ የልጅነት ቁስለት ወይም ትራውማ ከፍተኛ አስተዋጽኦ ያደርጋል። እነዚህ ሰዎች ከወንጀል ቦታዎች ውጭም በተለያዩ ቦታዎች ሊገኙ የሚችሉ ሰዎች ናቸው። ለምሳሌም በስራ ቦታዎች ይኖራሉ። በዚህ ቦታ ላይም ማስመሰላቸውንና የውሸት ካባቸውን በመደረብ እንዲሁም ሌሎችን መጠቀሚያ በማድረግ የሚፈልጉትን የስራ ደረጃ ያገኛሉ። በሌላ በኩል እነዚህ ሰዎች መርዘኛ የሆነ የስራ አካባቢን በመፍጠር፣ ከስነ ምግባር ውጭ የሆነ ባህሪን በማሳየት፣ የስራ ባልደረቦችን በማጥላላት እንዲሁም ስራቸውን በማሳነስ እነሱ የበላይ መሆን የሚፈልጉ ሰዎች ናቸው። ሕክምናውን በተመለከተም እነዚህን ሰዎች በቀላሉ ከችግራቸው እንዲላቀቁ ማድረግና ስሜት አልባነታቸውን በተለይም ደግሞ በሌሎች ቦታ ሆኖ ነገሮችን መረዳትን እንዲለማመዱ ማድረግ ብዙም ውጤታማ እንደማይሆን ባለሙያዎች ይናገራሉ። ምክንያቱ ደግሞ ሳይኮፓቶች ይህንን ስሜት መረዳት አይችሉምና ነው። ከዚያ ይልቅ ግን የሚያሳዩትን ባህሪና ድርጊታቸውን መቆጣጠር የተሻለ እንደሚሆን ይናገራሉ። በአጠቃላይ የሳይኮፓቲ ስብዕና መዛባት ችግር እጅግ ውስብስብና አደገኛ ሲሆን በግለሰቦችም ሆነ በማህበረሰብ ላይ ከፍተኛ ጉዳትን የሚያስከትል እንደሆነ ጥናቶቹ ያመለክታሉ። ምንም እንኳን ሁሉም ሳይኮፓቶች በወንጀል ድርጊት የሚሳተፉ ባይሆኑም አንዳንዶቹ ግን እጅግ ከባድ አደጋ የሚያስከትሉ ናቸው። በመሆኑም እነዚህን መገለጫዎች መረዳት ራስንም ሆነ ሌሎችን ለመከላከል እጅግ በጣም አስፈላጊ ነው እንላለን። በሌላ ቪዲዮ እስከምንገናኝ ሰላም።